በያ ቶሎ በይ የኔ ንግስት፣ እየጠበኩሽ ነው። አፍጥኚው።
ያቤት ያቤት፣ እባክህ ልለምንህ፣ እባክህን ያቤት፣ እባክህ እንደዚህ አታድርግ ያቤት።
የኔ ንግስት፣ ልጅሽን ላተርፍልሽ የምችለው ባልኩሽ ነገር ስትስማሚ ብቻ ነው።
ያቤት ተው እንደዚህ አታድርግ እባክህ ልለምንህ ያቤት፣ እባክህ።
ይቅርታ የኔ ንግስት፣ ልረዳሽ የምችለው ባልኩሽ ነገር ስትስማሚ ብቻ ነው። አዝናለሁ።
ያፌት።
ያፌት ምን?
እሺ ባልከው ነገር ተስማምቻለሁ።
እሱ ይሻልሻል። Hello።
አቤት አለቃ።
የት ነህ?
አምጣ ያልከኝን ዕቃ ለማምጣት እየሄድኩ ነው።
እየሄድኩ ነው ማለት? ቆይ ምን ማለት ነው? እስካሁን እኮ መመለስ ነበረብህ።
ይቅርታ አለቃ፣ በመሀል መኪና አስቸግሮኝ ነው።
ትሰማኛለህ? ምንም አይነት ሰበብ አልፈልግም። አሁን በምልክልህ አድራሻ ያልኩህ ቦታ ድረስ ትመጣለህ።
እሺ አለቃ።
ያፌት ያፌት፣ እባክህ ወደ ሆስፒታል ውሰደኝ። ምንም እየቻልኩ አይደለም።
አይዞሽ፣ ተረጋጊ። ሰዓትሽ ገና ነው። ምንም አትሆኝም።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ምንም የማታውቀዋን ሕፃን ከእናቷ ለመለያየት ነው የሞከሩት። በደንብ ስማኝ አቃቤ ሕግ፣ በጣም ትልቅ ስቃይ ነው ያሳለፍኩት። እነዚህ ሁለት ሰዎች ሊገሉኝ ሙከራ አድርገዋል እኮ። ራሴን ለማጥፋት ሙከራ አድርጌ እንደሆነ አስመስዬ ቃሌን ካልሰጠው ልጄን እንደሚወስዱብኝ አስፈራርተውኛል። ለልጄ ስል ማድረግ ያለብኝ ሁሉ አድርጌያለሁ። ከሞት ተመልሻለሁ። እንደ መደራደሪያ አድርገው የድርጅቱን ድርሻ እንደሚሰጡኝ ራሱ ነግረውኛል።
ገነት
ከፈለግ የባንክ ሂሳብ የሚያስችላለን።
ገነት remote ስጭኝ።
ከኮርማን የተላከ ብዙ ገንዘብ አለ። ያን ደግሞ በቃ
ለምን እንደምሰጥክ ነው ወይስ አንተ ብቻ ነው የምታይበት አይን ያለክ?
ስጪ ሊበት ሰዓት እየሄደብኝ ነው።
አልሰጥም አልኩኝ እኮ አልሰጥም። በቃ የጀመርኩት አለ፣ እሱን ስጨርስ ታያለክ።
ኧረ እባክሽ እኔ እኮ መቀያየር የምችይ አይመስለኝም ነበር። ለካ ትችያለሽ። ምነው አየሽ? ቤትሽን እኮ አውቀዋለሁ። አይደለም ቲቪ ፊታችሁን እንኳን የምታዩበት መስታወት የለም። ግን አታስቢ፣ በዚህ ጸባይሽ ከቀጠልሽ አጎቴ ቲቪ ሲገዛኝ ይሰጣችኋል።
አንተ ውርጋጥ፣ እዚህ አብረኝ ስታይ እኮ እየመሰልኩኝ እንዴ?
ጓደኛዬማ መስለሽ ብትታይ ኖሮ remote ኡን ዝም ብዬ ነበር የምቀበልሽ። ቆይ ለምን እናቴን ጠርተሽ ከእሷ ጋር ቡና አትጠጪም? ወይ ደግሞ ልጄ ታሟል ስትይ ነበር፣ ለምን ሄደሽ እሱን አትጠይቂም? እዚህ ምን ትሰሪያለሽ?
ምን ነው አላንቀሳቀስ አልኩ እንዴ? ነው ወይስ እዚህ ቤት ምን የምትሰራው ነገር አለ? ያሰብከው ነገር አለ እንዴ?
ምን ማለት ነው ደግሞ?
እሱንማ አንተን እየጠየቅኩ ነው፣ መልስልኝ እንጂ። ቆይ ሰው ሲወጣ እንደው ጠብቀህ የምታደርገው ነገር አለ እንዴ?
ምን ነው በጣም ደጋገምሽ? ምን ነው አንቺ የምታደርጊው ነገር አለ እንዴ?
ማለት ሊበት አትረብሸኝ።
ምን ማለት ነው ልይበት? አምጪው ሰዓት እየሄደብኝ ነው አልኩሽ አይደል እንዴ?
አልሰጥም። እስኪ ትፈነዳ እንደሆነ አይሃለሁ።
ቆይ አንቺ ትልቅ ሴትዮ ልጅነትሽን አልጨረሽም እንዴ? ከእኔ ባሽ እኮ።
ዝም በል አንተ፣ አርፈህ ብትቀመጥ ይሻልሃል።
ጥርስህን ያርግፈው።
መታችኝ። ወይኔ ልሞት ነው። ይመችሽ። ቆይ ለምን ለዛ ልጅ ድፍረት አታካፊው? ምንም በአንቺ ወጣ እኮ አይመስልም።
ሰይጣን፣ እንደው በምን ቀን ነው የተፈጠርከው?
ምን ነው ልደቴ ልታከብሪ ነው እንዴ ጠየቅሽ?
ፈጣሪ ሆይ ምን ታየኛለህ? አድርቅ።
ወይ በቃ የሚበላ ነገር ስሪልኝ።
Hello ናኦድ።
ወይ ቤዚ፣ እንዴት ነሽልኝ? አሁን ደህና ነሽ አይደል? እየተሻለሽ ነው?
አዎ ናኦድ፣ አሁን በጣም ደህና ነኝ። ምንም አታስብ እሺ።
እሺ እኔ ሳቂታ ሁሌም ደህና እንድትሆኝልኝ ብቻ ነው የምፈልገው።
እሺ። እና ከስራ አልወጣህም እንዴ? የፕሮግራሙ ሰዓት እየደረሰ ነው። አትቀርም አይደል?
አዎ ቤዚ፣ አልቀርም። ምን ይዤልሽ ልምጣ ብዬ እኮ ነው የደወልኩልሽ።
አይ ምንም፣ አንተ ብቻ ና።
አይ እንደዛማ አይሆንም። አንድ ነገር ይሄንን አምጣልኝ በይኝ እባክሽ።
እውነት ምንም አልፈልግም፣ አንተ ብቻ ና።
ቤዝ።
ናኦድ።
አንቺ ደረቅ። እሺ በቃ በራሴ ምርጫ አንድ ነገር ይዤልሽ እመጣለሁ።
እኔ ምንም አልፈልግም። ድርቅ ካልክ ግን ምንም ማድረግ አልችልም። እንደፈለግ ማድረግ ትችላለህ።
እሺ ቤዚ፣ በቃ እስከዛ እረፍት አድርጊ። ስመጣ እናወራለን።
እሺ ቻው። ስትሰናበተኝ ይህን ነበር ያደረግከው። ይህንን ከፍቼ ማየት አቅም አልነበረኝም። አባዬ በጣም ነው የናፈከኝ። እቃዎችን ብነካ አታዝንብኝም አይደል? አባቴ ለመጨረሻ ጊዜ እኔ ሳልሆን እነዚህ እቃዎች ነበሩ አብረው የነበሩት።
አባቴ ሁሌ ያንተ ነገር እንዳንገበገበኝ ነው። ምን አለ አሁን እንደዚህ ጥሩ ልጅ ሆኜ ብታይ። አሁን እኮ ተቀይሬያለሁ፣ እንደ ድሮ አይደለሁም። ልክ አንተ እንደምትፈልጋት አይነት ጥሩ ልጅ ሆኛለሁ። አባዬ ምን አለ አንዴ ተመልሰህ እንኳን ብታይ። ግን ምንም ያክል ጥሩ ልጅ ብሆን ይቅር የማልለው ሰው ቢኖር አንተን የገደለብኝን ነው። አንተን ያሳጣኝን ሰው መቼም ይቅር አልለውም። መቼም።
የኔ ቀበጥ እንዴት ቆንጅዬ እንደሆንሽ ግን ነግሬሽ አውቃለሁ።
አረ ግን እየመሸ ነው። ሰዓት ስንት ነው?
ቆይ ልልሽ። እንዴ አይ አይሆንም፣ ሰዓቴማ መበላሸት የለበትም።
ምን ሆነ ነው? ለሰዓት ነው እንደዚህ የምትሆነው?
አዎ። ምን ነው?
ሌላ አገዛም እንዴ? ከተበላሸም ይበላሽ። ቆይ ምን እየሆንክ ነው?
ይህ ሰዓት እንደምታየው ሰዓት ብቻ አይደለም፣ እጅግ ውድ በሚባል ዋጋ በስሜ ያሰራሁት የመጀመሪያው ሰዓት ነው። በእርግጥ ከዚህ በኋላ ብዙ በስሜ ያሰሯቸው ሰዓቶች አሉ፣ ግን እንደዚህ እንደመጀመሪያው አልወዳችሁም። አየሽ፣ ከዚህ ጋር ብዙ ትዝታ አለኝ።
እባክህ አትጃጃል። እስኪ ስሙ የት አለ?
እዚህ ጋር አይታይም ስሙ። ከውስጥ በኩል ስከፍቺው ነው የሚታየው። የመጀመሪያው ሰዓቴ ስለሆነ ደግሞ ያፌት ሰለሞን ከሚለው አጠገብ አንድ ቁጥር አጽፌበታለሁ።
እንደዛ ከሆነማ ለእኔ ስጦታ ስጠኝ።
አይ እንደዛ እንኳን ማድረግ አልችልም።
አምጣው እባክህ።
ምንድን ነው ያምሻል እንዴ?
እንዴ ምንድን ነው ብርቅ ነው እንዴ? ሰዓት እኮ ነው። ምንድን ነው እንደዚህ የምታካብደው? ደግሞ አባቴ የዚህን አይነት እሺ 100 ሰዓት ያሰራልሃል።
ኧረ እንደዛ ነው። እንደዛማ ከሆነ አባትሽን በአካል ሳገኘው ይህን ሰዓት አሳየውና ያበላሸችው ልጅ ነች፣ የዚህ አይነት 100 በላይ ሰዓት ግዛልኝ ይለዋለሁ። በዛው ደግሞ አንቺን እንዲሰጠኝ ጠይቀዋለሁ። አይ ምናምን የሚል ከሆነ ግን እንደዚህ ሰዓት ነው ህይወቱን ማቋረጠው።
የኔን አባት ነው የት የምታቋርጠው? ስለዛ ሲያስጠላ።
በይ በቃ ሳይበላሽብን ሽቦ ነገር ፈልገን አያይዘው ይወድቅብናል።
እንዴ ከምርህ ነው እንዴ?
አዎ፣ እየቀለድኩ ነው እንደሚመስልሽ?
አዎ።
አይ አይደለም የኔ ቀበጥ።
እሺ አምጣ።
ገነት፣ ኧረ ነይ ስልኩን አንሺው። አንቺ ነይ ከዚህ መነሳት አልችልም። አንቺ ሴትዮ kitchen ተደብቀሽ ብቻሽን እየበላሽ ነው እንዴ? ኧረ ገነት! ሰላም ጤና ይስጥልኝ። አቤል እባላለሁ። ማን ልበል?
ያ ሴጣን ቤት ነው።
በለው፣ እዚህ ቤት ውስጥ ከኔ ሌላ ሰይጣን አለ? ቆይ ግን ማን ልበል?
አቤል፣ ቤዛ ነኝ። ያፌት የት ነው?
እባክሽ ተረጋግተሽ አውሪ። ምን ነው የአባትሽ ገዳይ ያፌት መሆኑን አወቅሽ እንዴ?
ምን አልክ?
ወይኔ የቤተሰብ ሚስጥር አወጣው። ለካ ኤፍራታና ገነት ብቻ ነው የሚያውቁት።
ምን አልክ?
Hello hello። እቺ ደግሞ እብድ ናት።
ከኛ መዘጋጀት ውጪ ሁሉም ነገር ተዘጋጅቷል። ደግሞ እንደዚህ ማዘን የለብሽ። የሰው ልጅ ማዘን ያለበት ገንዘብ ካጣ ብቻ ነው። ሌላ ሁሉም ነገር ትርፍ ነው። አንቺ ደግሞ እሱን አላጣሽም።
ያፌት ሰይጣን ሰይጣን።
ኤፍራታ ስታወሪን ቀስ ብለሽ ብዬሽ ነበር። ቀስ በይ። ምንድን ነው ማታውቂውን ነገር እያሳዩሽ አይደል እንዴ?
ዳጊ ዛሬ እዚህ በቤተሰቧ ፊት በርከክ ብዬ ልጠይቃት ነው።
ወይ
ለዚህም ደግሞ ገኒ ጠርቻታለሁ፣ ትመጣለች።
ምንድን ነው የምትጠይቃት?
እንደዚህ ለብሼ ታዲያ ምን ልጠይቃት እችላለሁ?
አጎቴ ደግሞ ካልነገርከኝ እኔ በምን አውቅልሃለሁ?
የሆንክ ሕፃን ነገር የኔ እንድትሆን ቀለበት አድርጌ እስከምትፈልገው ድረስ ልጠብቃት ቃል ልገባላት በቃ ልጠይቃት ነው።
እሱ ነው እንዴ የምትለኝ? ቆይ ቆይ ቆይ፣ በወንድሟ ፊት በሰው መሀል ነው ያልከኝ?
አዎ። ምን ነው
እንዴ አጎቴ? ቆይ አንተ አትፈራም እንዴ?
አንተ ያማል እንዴ? ድሮም ለሕፃን ልጅ የትልቅ ወሬ ማውራት የሆንክ ማትረባ ነገር።
ምን ማለት ነው እንዴ?
ይሄ ምን ይሆናል እንዳልኩ ነው።
አጎቴ በጣም የፍቅር ሰው ነህ። እኔ እኮ እንደዚህ አትመስለኝም ነበር።
እና ታዲያ እንዴት ነበር መስለህ?
የሆነ ገገማ ፍቅር የማይገባ በጣም አስቸጋሪ ሰው ነበር የምትመስለኝ።
ኧረ እባክህ ጨረስክ? ሌላ የምትለኝ ነገር የለም?
ለአሁኑ የለኝም።
አንተ ዱርዬ፣ ኧረ በቃ አፍጥነው፣ ገና ቀለበት ገዝተን ነው የምንሄደው።
በለው አጎቴ።
አንተ ልጅ ይኸውልህ እረፍ።
እሺ እሺ፣ በቃ አጎቴ ከዚህ በኋላ ምንም አልናገርም፣ አፌን ይዛለሁ። ግን ይኸውልህ እዛ ሁለታችሁን ሳያችሁ ሳቄን ነው የምለቀው።
እንደውም አትሄድም፣ እዚህ ነው የምቀረው። እሺ እኔ የምልህ ዳጊ፣
ምንድን ነው? ምን ሆነህ ነው?
ና እስቲ ቀረብ ብለህ ልብሴን አሽተው። ታጥቦ ስላልደረቀ ነው መሰለኝ ጥሩ ሽታ አይሸትም አይደለ?
እና ምን ይሻላል?
የገኒን።
ገኒ ገኒ ምን የማይሽቶም አነካም። ከፈለክ ብር ስጠኝና ገዝቼልህ ልምጣ።
እባክህ ካለ ለራሴ አልገዛም እንዴ?
እና ምን ይሻላል? እሺ
እኔ እንጃ እባክህ አላውቅም።
እኔ ጋር አንድ ሀሳብ አለ።
ምን?
ሰንደል እዚህ እንደውም ቡና ሳፈላ ምናምን የሚሸት ጥሩ ሽታ አለ አይደል?
እሱ ምን?
ለምን እሱ አትቀባም?
አንተ ያማል እንዴ? አንተን ደግሞ ሰው ብዬ ከአንተ ጋር ማውራት ማትረባ
እንዴ አጎቴ ከምሬን እኮ ነው። እማዬ ታደርገቻታለሁ። የሆነ ጊዜ ሽቶ አልቆባት ምንም ሳትቀባ ከምትወጣ ብላ ቀብታኛለች።
የምር ነው ዳጊ?
አዎ አጎቴ።
እሺ የት አለ? ቶሎ አምጣውና ተቀብቼ ልውጣ።
እሺ እሺ፣ እዛ ቡና ማፈላበት እቃ ውስጥ ነው ያለው።
እሺ አንተ
መጣ። ይኸው። ምን ነው ተይ፣ አቦ በእናትህ አምጣው።
ኧረ ቀስ በል እሺ። ቶ ራሴ እቀባዋለሁ። ቶ
እንካ እሺ፣ እንካ በደንብ ተቀባ።
አይበቃም እንዴ? ፈረንጅ
ምንም አይልም።
እንደዚህ ነው ያደረገው። ከዛ በኋላ አይሆንም። እሺ አሪፍ ነኝ።
አንተ ትላለህ እኔ አሪፍ ነኝ።
በጣም ምርጥ ነሽ። በቃ ነይ ውጣ። ይሄ ነው እሺ መልሶ።
ሰንደል ይሻላል።
እንዴት ነሽ የኔ ንግስት? ተሻለሽ? አሁን ተረጋጋሽ አይደል? ዝም ብለሽ እኮ ነው። መጀመሪያም እንደዚህ ሳትሰቃይ መስማማት ትችይ ነበር። እንዴት ነው ግን ልጃችን? ኦ ለካ ወንድ ይሁን ሴት አልታወቀም። እኔ ወንድ ስለምወድ ነው፣ ይቅር በይኝ።
ሰይጣን።
ስቢያቺ እኔ ስታወሪ ከዚህ በኋላ ስርዓት ይኖርሽ። ስሚ፣ እኔ ከፈለግኩ ብቻሽን ወደ ውስጥሽ ለራስሽ እንድታወሪ ብቻ ማድረግ እችላለሁ። ቆይ ጠብቂኝ።
አይሆንም፣ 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 እኔ ናታን አይሆንም።
ቆይ ምን እየተፈጠረ ነው?
ምን ነው የዲያራ እናት፣ ምን ተፈጠረ?
ለምንድን ነው ስልኬን የማታነሳው? ስራም አትገባም፣ ሆቴልም አታድርም። በዛ ላይ ደግሞ ማታ ያወራችን ሴት ማን ናት?
እንደ የዲያራ እናት፣ ማታ እኮ እህቴ ናት ብዬ ነግሬሽ ነበር። በዛ ላይ ስራ ያልገባሁት ድካም ነገር ምናምን ስለነበረብኝ ነው። ሆቴል ደግሞ የማላድረው በመታሰር እህቴ በጣም ተደናግጣ ነበር። ከዚህ በፊት እንደዚህ አይነት ነገር ተፈጥሮ አያውቅም። በዚህ ጉዳይ በጣም ተደናግጣ ስለነበር የግድ ከእሷ ጋር መሆን ነበረብኝ።
እና ታዲያ ለምን ስልክ አታነሳም?
ያው ትንሽ እስክትረጋጋ ብዬ ነው እንጂ ሌላ ነገር የለውም የዲያራ እናት።
አይ አይ፣ እንደዛ እንኳን አይመስለኝም። ሳምሪ እንደዛ አመስግና ተዋውቀኝ ስልኩን ስታነሳ ለምንድን ነው እንደዛ ግራ የተጋባችው? እሷ ከሆነች ደግሞ እንደዛ ግራ መጋባት የለባትም አይደል እንዴ?
እኔ ለምን ግራ እንደተጋባች ስጠይቃት ኔትወርክ ነው ምናምን ነው ያለች። ምንም እየተሰማኝ አልነበረም ነው ያለችው። ለዛ ነው እንደዛ የመለስኩላት ብላኛለች።
አይ አይ፣ ምንም አላሳመነኝም። እኔ ትዝታ ነኝ። ማንም የሰፈር ዱርዬ እኔን ሊያታልለኝ አይችልም። የሆነ የተደበቀ ነገር ያለ ይመስለኛል። ቆይ ለምንድን ነው ልጄን ተስፋ ሰጥተህ የራካት?
ማለት
ምን ማለት አለው? ያልኩህን በትክክል መልስልኝ። ለምንድን ነው ልጄን ቀርበክ ልቧ ስስ እንደሆነ ካወቅክ በኋላ ስራ ለማግኛ መጠቀሚያ አድርገህ የተውካት? ቆይ ያገኘኸውን ስራ እንደምታጣው አላሰብከውም ወይስ?
አሬ ዲያራ እናት፣ ለዲያራ ምንም አይነት ተስፋም ሆነ ፍቅር አልሰጠኋትም። በእሷ ፊት እንደምወዳት አስመስዬም አላውቅም። እኔ እውነቱን ነው የተናገርኩት። ምንም የዋሸሁትም ሆነ የደበቅኩት ነገር የለም።
ስማኝ፣ እዚህ ቦታ የቆምከው በልጄ ምክንያት መሆኑን ባትረሳው ግን ጥሩ ነው። በእሷ ምክንያት ባይሆን ኖሮ ከኔ ጋር በዚህ ሰዓት አይደለም ቁጭ ብለህ ልታወራ ምን በልቼ ልደር የሚለውን እያሰብክ እየተጨነክ ነበር አይደለም እንዴ? ልጄ ምን ነክቷት አንተ ላይ እንደወደቀች አላውቅም። ቢሆንም ግን ልጄን
የዲያራ እናት፣
ተናግሬ አልጨረስኩም፣ አትቸኩል። ልናገርና ታወራለህ። እንዳልኩክ ልጄ አንተን ፈልጋ ከደወለች በመጀመሪያው ጥሪ አንሳላት። ሁለተኛ እስኪጠራ እንዳትጠብቅ።
አልገባኝም።
ዝም በል፣ አልጨረስኩም። ልጄ ልታገኝ ከፈለገች ይኸውልህ ከአንድ ጊዜ በላይ እንዳታስብ። እንኳን ቤት ቁጭ ብለክ ስራ ቦታ ላይ ብትሆንም እንኳን አቋርጠ እሷ ጋር መሄድ አለብክ። ልጄ ምንም ነገር ፈልጋ ከጠየቀች ሁሉንም ነገር የማድረግ ግዴታ አለብክ። Okay በል አሁን ያንተን ጥያቄ መጠየቅ ትችላለህ።
የዲያራ እናት፣ አንቺ ነበርሽ እኮ ከልጄ ራቅ፣ ልታወራትም ሆነ ልታገኛት እንዳትሞክር ያልሽኝ። እሷ ልታገኘ ብትፈልግ እንኳን ምክንያት ደርድረ ከእሷ ራቅ ያልሽኝ አንቺ ነበርሽ።
በቃ አሁን ሀሳቤን ቀየርኩ።
ይቅርታ መዳፈር አይሆንብኝና ለምን እንደዛ አደርጋለሁ? እኔም እኮ የራሴ ህይወት አለኝ።
ኧረ ይገርማል። የት ህይወት? ፈሪ በመሆን ካስወሰድካት የድሮ ፍቅረኛ ትዝታ ህይወት ወይስ ሰፈር ለሰፈር የምትርመጠመጥበት ህይወት ነው?
የዲያራ እናት፣ ምንም ይሁን ምን ብቻ የራሴ ህይወት አለኝ።
አፍህን ዝጋ፣ መልስ አትስጠኝ። ቢገባክ የትም አይተው የማታውቀውን ህይወት ነው ያቀረብኩልክ። ጭራሽ ደግሞ ካንተም ብሶ።
የተረዳሽኝ አይመስለኝም። እንደ ባለ ውለታና እንደ መልካም እህት ብቻ ነው ማየት። ከዛ የዘለለ ምንም አይነት ግንኙነት የለንም።
አረ በእጅ በእግሯ ገብተህ እቅድህን ካሳካህ በኋላ ስማኝ፣ ልጄ ምንም ማታውቅ ጅል ልትሆን ትችላለች፣ ግን እሷን ሳይሆን እኔን አስበህ ቀረቤታህን ማስተካከል ነበረብህ። አሁን ምንም ማድረግ አልፈልግም። ከዚህ በኋላ ግን የልጄ ፊት ላይ ምንም አይነት ሀዘን ማየት አልፈልግም። ተግባባን?
ይቅርታ፣ ይህም ማድረግ አልችልም።
ይኸውልህ አንተም እህትህም በህይወት መኖር ከፈለጋችሁ ምርጫው ያንተ ነው። እኔ ትዝታ ነኝ። እንኳን ለእንዳንተ አይነቱ ለገዛ ልጆቼ እንኳን አልመለስም።
ለምን ቆይ ዲያራ እናት አናግሬ ሀሳቧን አላስቀይራትም?
አትሰማም እንዴ? እንኳን ልታሳዝናት ቀርቶ ይኸውልህ ከዚህ በኋላ ለራስህም ቢሆን አንተ ሳትሆን ልጄ ዳያራ ናት የምትወስንልህ። ተግባባን? ያኔ ሁሉንም ነገር አስጠንቅቄያለሁ። አሁን ሁሉም ነገር ረፍዷል። በል ከመኪና ይውረድ።
ሴትዮ ያምሻል እንዴ? ትጥይኝ ነው? ምን አልሽኝ? ሰምተሽኛል። ለምንድን ነው የገፈተርሽኝ?
ገፈተርኩሽ እንዴ? አይገርምም። እንኳን የገፈተርኩሽ ባጠገብሽ ያለፍኩ እንኳን መስሎ አልተሰማኝም። ይሄን ያህል ነው እንዴ ማትታየኝ?
እንዴት እንዴት
እንዴት ልበልሽ? ራሽን የቁም መስታወት አምጪና ተመልከች። ያኔ እኔ ያልኩት ነገር ይገባሻል።
ስሚኝ ሉሊት፣ እንዴትም ብለሽ ከወንድሜ እጅ አንድ ያመጣሻል።
አይ አይመስለኝም። ምክንያቱም እስከ ቀጣይ የተንኮል እቅድ የሚያደርስሽ ጊዜ ያለሽ አይመስለኝም።
ስሚኝ ሉሊት፣ እንዴትም ብለሽ ከወንድሜ እጅ አንድ ያምልጠሻል። በቀጣይ ግን ምን እንደማደርግሽ መገመት እንኳን አትችይም። ስለዚህ አርፈሽ ብትቀመጪ ጥሩ አይመስልሽም?
አይ አይመስለኝም። ምክንያቱም እስከ ቀጣይ የተንኮል እቅድሽ የሚያደርስ ጊዜ የለሽም። ቆንጅት፣ የሰው ልጅ እርግጠኛ የሚሆነው አሁን ስላለበት ጊዜ ብቻ ነው። እሺ።
ቆይ ምን ለመናገርና ለመጠቆም እየሞከርሽ ነው? ምላስሽ በጣም ሾለ።
ምንም የሚያስቸኩል ነገር የለም። ሉሊት እንዳንቺ ያለ እቅድ አትንቀሳቀስም።
አሃ፣ ልክ አስበሽና አቅደሽ ከሲንግ ጋር አጋጭተሽ እንድረሳ እንዳደረግሽኝ ማለትሽ ነው?
አይ እንደዛ ማለት አይደለም። እንደ አንዳንድ ደደብ ሰዎች ራሳቸውን አጋጭተው በወንድማቸው ተማምነው እንደሚሮጡት ሰዎች ማለት ነው።
ሉሊት!
አቤት ጽዮን ሰለሞን፣ ምናልባት የቀረ የማግዝሽ ነገር ይኖር ይሆን? እርግጠኛ ነኝ የዛሬው ፕሮግራም እስከ ዛሬ ካከብርናቸው በላይ እንደሚሆን አልጠራጠርም። በይ ፈጠን ፈጠን ቢያ፣ እንግዶቹ ሳይመጡ መጨረስ አለብን። አትፍዘዢ።
አይዞሽ አልፈዝም። በደንብ እንድነቃ አድርገሽኛል።
ምን ታደርጊዋለሽ? በትርፍ ጊዜ የምሰራው ሰዎችን የማነቃቃት ስራ ነው። እሺ።
ሉሊት፣ የዛሬ ምሽትሽን በደንብ እየተጠነቀቅሽ እሺ። አላውቅም፣ ምናልባት ከጠጣው ልፈጥን እችላለሁ። እንደውም ሳስበው ለደህንነትሽ ሲባል እዚህ ባትገኝ ጥሩ ነው።
ከዚህ በፊት ለመጨረሻ ጊዜ እዚህ ግቢ ራት ተዘጋጅቶ ነበር። እሱ መቼም አትረሺውም አይደል ጽዮን ሰለሞን? እና ያኔ ጀምሬ ያልጨረስኩት ጉዳይ አለብኝ። ካላስቸገርኩሽ እባክሽ ያኔ ከለበሽና ደምቀሽ ከታየሽው በላይ ዛሬ ቆንጆ ነሽ እንድትታይ እፈልጋለሁ። ያው እንግዶች ስለሚኖሩ ወጣት ነሽ፣ ደብዝዝሽ መታየት ደግሞ የለብሽም።
እንዳታቅፊ።
ማለት?
በቃ እንድታቅፊኝ ስለማልፈልግ።
ማለት አልገባኝም። የኔ ናታን።
ዲያራ ዝም በይ። እኔ አንቺ ናታን አይደለሁም።
ቆይ ምን እያልክ ነው? የኔ ስጦታ ምንድን ነው የተፈጠረው?
ዲያራ እኔ አንቺ ስጦታም አይደለሁም። አታሳብጅም። በቃ ዝም በይ።
ቆይ ምንድን ነው የሆንከው የኔ ናታን?
አንቺ ሴትዮ የኔ ናታን አትበይኝ እያልኩሽ ነው።
እኔ ያንቺ ናታን አይደለሁም። ገባሽ? ያንቺ ናታን አይደለሁም።
እሺ አትጩህብኝ። ቆይ ምን ሆነክ ነው? ሳላውቅ ያስቀየምኩ ነገር አለ እንዴ? ቆይ ማም ተናገረች አይደል? ልደውልላት?
አንቺ ዝም ብለሽ አቀባጥሪ። አሁን በደንብ አድርገሽ አድምጪ። እኔ ምንሽ ነኝ?
እንትን
ተናገሪ እያልኩሽ ነው። እንትን ምናምን አትበይ። እኔ ምንሽ ነኝ? ምን?
አንተ ጓደኛዬ ነህ።
እኮ ምን አይነት ጓደኛ? ፍቅረኛ ወይስ normal ጓደኛ?
አይ normal ጓደኛ።
ትሰሚኛለሽ ዲያራ፣ እኔ ህይወትሽን ያተረፍኩ ተራ ሰው ነኝ። በገንዘብም በእውቀትም በዝናም የማንደራረስ ተራ ሰው። ስለዚህ እባክሽ አታስጨንቂኝ፣ አትደውይልኝ፣ አጨቅጭቂኝ፣ ተይኝ።
አይ አልችልም፣ የኔ ናታን፣ እንደዛ ማድረግ አልችልም።
ዲያራ፣ የኔ ናታን አትበይኝ። የኔ ናታን ማለት የምትችለው የኔ ጨረቃ ብቻ ናት። ገባሽ? የኔ ጨረቃ ብቻ።
ቆይ እንደዚህ የምትለኝ ለምንድን ነው? ህይወት ውስጥ ሰው እንደሌለ ነግረኸኝ የለ? ለምን አተረፍከኝ? ለምን አዳንከኝ? ቆይ ለምን ጥሩ ሰው ሆነህ ቀረብከኝ? ይሄንን ከሰይጣን በላይ የሚያስፈራውን የኔ ናታን የት ደብቀኸው ነበር?
አንቺ ልጅ ዝም በይ። የኔ ናታን አትበይኝ፣ ዝም በይ።
ቆይ ባልል ምን ልታደርገኝ ነው? እንደውም ስለምትፈራኝ ነው እንጂ እንደምታፈቅረኝ አውቃለሁ። እሺ።
አንቺ ጅል፣ ምኞት አይከለከልም። እኔ ብታመም እንኳን ትንፋሿን እኩል ምተነፍስ የሚመስለኝ የነፍሴ ያህል ቅርብ የሆነች በጣም የምወዳት ፍቅረኛ አለች።
ሆን ብለህ እኔ ካንተ እንድርቅ እንደምትቀባጥር አውቃለሁ። እሺ።
እንደዚህ እያልሽ ራስሽን ሸውጂ። ከቻልሽ ለእናትሽ በመሀላችን ፍቅር የሚባል ነገር እንደሌለ ንገሪኝ።
ያንን ማድረግ አልችልም።
የራስሽ ጉዳይ። አሁን ሂጂና ከፈለግሽ እናትሽ ላይ አልቅሽ። ሲጀመር አንቺ ከእናትሽ ውጭ መቆም አንቺ በራስሽ የማትመሪ ሰው ነሽ። አሁን ከኔ ራቂ፣ ስራዬ ልስራበት።
ናታን፣ ናቱ፣ ቆይ አልጨረስኩም። ናታን።
ቆይ ቆመሽ ከምታዥ አብረሽ ብትሰሪ አይሻልም እንዴ?
ይቅርታ፣ ትዕዛዝ እየሰጠሽኝ ነው?
አዎ፣ ምን ነው ቆመሽ እንደዚህ አድርጉ እንደዚህ አታድርጉ ከምትይ አብረሽ ብትሰሪ ይሻላል። በዛ ላይ ደግሞ ሰው ለራሱ 74 ሳንቲም እንኳን ሳይኖረው የሚሰራ ሰው ዝቅ አድርጎ እያየ እንደዚህ አድርግ እንደዛ ታደርግ ሲል ማየት ብዙም ደስ አይለኝም።
እሺ፣ ምን ለማለት ነው?
ይቅርታ፣ ግልጽ ነገር ነው የተናገርኩት።
አንቺ ራስሽ ከወንድምሽ ጋር 74 ሳንቲም ሳይኖራችሁ ሰው ቤት ተጠግታችሁ እየኖራችሁ ከአቅም በላይ መደገስ ግን አይከብድም?
ታውቂያለሽ ግን አንዳንዴ ዝም ብዬ ሳይሽ የዚህ ቤት አስተዳዳሪ ቤዛ ሳትሆን አንቺ ነሽ የምትመስይኝ።
ኦኦ፣ አይቶልኝ ይሆናል እንግዲህ ምን ታደርጊዋለሽ?
ግን ደግሞ ወዲያው ምንም እንደሌለኝ ሳስብ ከምስቃቸው የሳቅ አይነቶች ውስጥ ለየት ያለውንና የምወደውን ሳቅ ነው የምስቀው።
በይ አሁን ወሬ አታብዢ። ምን ነው ቅድም ቤዝን ስታይ ወደዛ ወደዚህ እየተሯሯጥሽ አልነበር? አሁንም በደንብ ተሯሯጭ እንጂ ቦታው ላይ በቀልሽ እኮ። በይ አሁን እህቴን ይዣት ልውረድ።
ተመለሽ። ለምንድን ነው ከአሁኑ የምትጠሪያት? ልጅቷ ትረፍበት። እንግዳዎቹ ሁሉ መጥተው ሲጨርሱ የዛኔ ትወርዳለች።
እሱ አንቺን አይመለከትሽም። ዝም ብለሽ ሀሳቢ አትምሰሽ።
ሉሊት፣ ልጅቷ ትረፍበት። ስላመጣሻት ጠቀምሻት ማለት አይደለም። እሺ።
ወይዘሪት ጽዮን፣ ሁለተኛ ለእኔ ትዕዛዝ እንዳትሰጭኝ እሺ?
ስታወሪኝ በደንብ ተጠንቀቂ።
ለምን ወይዘሮ ሉሊት ሳዝሽ የበታችነት ስሜት ይሰማሻል እንዴ? አታስቢ። ሌላ በምንም ነገር ባይሆን እንኳን ቢያንስ በእድሜ ትበልጭኛለሽ። እሺ። ቆይ ቆይ ቆይ፣ ደግሞ ለምንድን ነው ሳወራሽ እንድጠነቀቅልሽ የፈለግሽው? ምን ልታደርጊኝ ነው? የምፈራሽ መስሎሽ ነው?
እሱን የምናየው ይሆናል።
እሺ እናያለን።
በሉ በሩን ዝጉት። እኔ ደግሞ ነፍስ ያለው እንግዳ የመጣ መስሎኝ ነበር። አይ
ምን ነው ሌላ የምትጠብቂ እንግዳ አለብሽ እንዴ? ለነገሩ የትኛውን የምታውቂውን ሰው ነው?
ዝም ብለሽ ወደ መጣሽበት ግቢ። ከአሮጊት ጋር ንግግር የለኝም። በዛ ላይ ይሄ ወጣቶች ፕሮግራም ነው። አንቺ እዚህ ምን ትሰሪያለሽ?
ወዳይ ስቀዋሉ። ቢንዬ ሂዱ እናንተ ተቀመጡ። እኔ ከእሷ ጋር ማወራው ነገር አለኝ። ሂድ ልጄ።
እንዴ እማዬ፣ ከእብድ ጋር ቆመሽ ታወሪ ነው እንዴ?
ምን አልክ አንተ?
ተው ዳጊ፣ ና ሄደን እንቀመጥ።
ስሚኝ አንቺ አሻንጉሊት የመሰልሽ ሴትዮ፣ ዝም ብለሽ አዝላይ እሺ። ትንሽ እንኳን መረጋጋት የሚባል ነገር ይፍጠርብሽ።
አንተ ጫጩት!
ምን ነው ልስመሽኝ ነው እንዴ? ስሚ ሴትዮ እንዳትዋረጅ። እማዬ ነይ በቃ እንግባ። ከእብድ ጋር ቆመሽ እንዳታወሪ።
ልክ ነህ።
እንዴ ቆይ ማንም የለም እንዴ? ሴት ሄዳ ነው። ቆይ እስቲ ሂጂ ጠርቻት ልምጣ።
አርፈህ ተቀመጥ። እሷ ራሷ ትመጣለች። ቆይ ምን አይነት ስርዓት ነው?
አንቺ ራስሽ ምን አይነት ስርዓት ነው? እንዴት ነው እንደዚህ የምታናግሪኝ?
ገኒ በቃ ተው፣ አትከራከሩ።
እሺ ቢንዬ።
ሄሎ
ሄሎ ቢኒ፣
አንተ የት ሆነህ ነው?
መጣህ እንዴ?
አዎ፣ ግን ማንም የለም።
ምን ማለት ነው ማንም የለም ማለት? አዎ እኔ አላየሁኝም እንዴ?
እንዳታን ነው?
አዎ አዎ፣ ገኒ ቶሎ ና እንጂ።
እሺ በቃ እየተዘጋጀው ነው።
እንደዛማ ከሆነ በቃ ቆንጆ የሆነች ነይ። ማለቴ በቃ ተዘጋጅተህ ስጨርስ ቶሎ ና፣ እየጠበቅን ነው።
እሺ።
ሄሎ።
አንተ የማትረባ ልጄን ምንድን ነው ያደረካት?
ምንም።
ትሰማኛለህ? አሁኑኑ ደውለህ ይቅርታ ጠይቃት። አሁኑኑ።
እሱ ማድረግ አልችልም።
ምን ማለት ነው? እየጠየቅኩ አይደለም፣ እያዘዝኩ ነው።
እኔም እያማከርኩሽ አይደለም፣ ውሳኔን እየነገርኩሽ ነው።
በለው አማቼ መጣ። በጣም አምሮብሃል። አዊ አበባ ይዘህ መጣ። በል ስጠኝ።
ይሄ ላንቺ አይደለም ለቤዝ ነው።
እና እንዴ በጣም ጥሩ። እና በል ግባ። አሁን ገና ነፍስ ያለው እንግዳ መጣ። አሁን ገና ነፍስ ያለው እንግዳ መጣ። ና እስኪ ና ማቼ። እሺ እሺ። እንግዳ እንደዚህ ነው የሚመጣው።
ሰላም አመሻችሁ።
ደህና።
ቤዝዬ ከእንቅልፏ እስክትነሳ እና ወደ ውስጥ ግባ። እዚህ ያሉ ሰዎች ደረጃዎቹ አይደሉም ለአንተ አይመጥኑም። ደግሞ አይን ይበዛብሃል። ና።
ምን ማለት ነው ሉሊት? እዚሁ እቀመጣለሁ።
እዩልኝ ምን እንደሚል። በዛ ላይ እህቴ እንደመጣ ወደ ክፍሌ ላኪው ብላኛለች። ና በል እንሂድ። ና ማቼ።
እሺ እሺ።
እስቲ መንገዱን ሰፋ ሰፋ አድርጉት እንዴ። ኦ
ዝቅ ዝቅ እንዴ ቢንዬ ማን ነው ታውቀዋለህ እንዴ?
የቤዝ ጓደኛ ነው።
የቤዝ ጓደኛ?
እኔም በቅርብ ነው ያወቅኩት ገኔ።
ሲታይ ግን ጥሩ ልጅ ይመስላል።
አይደል? ገና መቼ አየሽውና ነው ገኔ።
አይ ሲታይ እኮ ነው ያልኩት። እኔ የምልህ ቢንዬ፣ እንዴ ሴቶቹ ለምንድን ነው የማይመጡት? እነሱስ እንደው እየተዘገጃጁ ይባል። እሺ ናታ ምን ነው ዘገየ?
ይመጣል።
ትንሽ ዘግይተን መምጣት ነበር መሰለኝ።
ከዚህ በላይ እንግዲህ አናድር። ዘግይተን እኮ ነው የመጣ ነው።
ቆይ።
ዳጊ መታችኋል እንዴ?
እንዴት ነህ? አዎ መተናል እኮ።
ወይ ናታን፣ እንዴት ነህ? ሰላም ነህ?
ሰላም ነው።
እግዚአብሔር ይመስገን። እንዴ እኔ እኮ ውስጥ መስሎኝ ነበር። ሴቶች የሉም እንዴ? ለምን አይመጡም?
ኧረ አሉ፣ ይመጣሉ። ግን ቢኒ እኔም ልብስ ቀይሬ እስከዛ ልምጣ። በቃ እኔም እስከምመለስ ሊመጡ ነው።
እሺ በቃ ናት፣ ቀይረና ችግር የለው።
እንዴ አሁን ስልክ ስታወራው የተዘጋጀ አልነበር እንዴ?
እየቀለደብኝ ነው መሰለኝ።
ነው።
እሺ እንዴት ነህ ታዲያ? እኔ እኮ ያለ ደረጃ አንድ ሰዎች ጋር ከምትሆን ብዬ እኮ ነው።
ሉሊት እንደሱ አይባልም። ማንም ከማንም አይበልጥም። እሺ።
አዩልኝ እንዴት እንዴት እንደሚያደርገው። እኔ ለራስህ ብዬ ነው። አንተ ደግሞ ሰው ሲያስብልህ አትወድም። አዎ።
ለምን እንደምታስብልኝ? የራሴ ማሰብ ያለኝ አይደለ እንዴ?
አማቼ ተው እንጂ ምን መሆን ነው?
ሉሊት እኔ አማችሽ አይደለሁም። እኔ የሚያስመስል ሰው በጣም ነው የምጠላው። ቆይ ባለፈው ስለ ቤዛ መጥፎ ነገር እየነገርሽኝ ነበረ። አሁን ደግሞ አማቼ ትይኛለሽ። እባክሽ በመጥፎ ነገር እንድገምትሽ አታርጊኝ።
በለው። እሺ በቃ አማቼ አትቀየመኝ። እኔ ቶሎ የሚቀያየር ሰው ነኝ።
እሺ ሉሊት፣ ግን አሁንም እኮ አማቼ እንዳትይኝ ብዬሽ ነበር። ረስተሽው ነው?
አይ የኔ ነገር ረሳሁት። ምን ነው ቤዚን ሄዳ አታመጣትም እንዴ?
እኔ እኮ ራሷ ትወርዳለች ብዬ ነው።
አይ ይሄ ደግሞ ምን ማለት ነው? ያመጣውን አበባ በሰው ፊት ልሰጣት ነው እንዴ? ቆይ ጀማሪ አፍቃሪ ነህ እንዴ?
ምን ማለት ነው ሉሊት?
ስማኝ፣ ቆይ ቤዝን ትፈራታለህ እንዴ?
ሉሊት፣ ምን እየሆንሽ ነው?
አትፍራ፣ ለእኔ መናገር ትችላለህ። ናኦድ፣ የቤዛን ልብ ከኔ በላይ የሚያውቀው ሰው የለም። እሺ።
እንዴ ስንት አይነት ባህሪ ነው ያለሽ? ቆይ ባለፈው ለአንተ አትሆንም እያልሽኝ አልነበረ? ደግሞ እንደነገርኩሽ ቤዚ ጥሩ ጓደኛ ብቻ ናት።
ተው እባክህ፣ ፊት ለፊት ህፃን ልጅ ነው እንዴ የተቀመጠ የሚመስልህ? ይልቅ ቤዝን ብቻዋን አትተዋት እሺ። ሁሌም ከጎኗ ብትሆን ይሻላል ብዬ ነው። እህትና ወንድም ተባብሮ ሊያሳብዷት ነው። እውነቴን ነው።
አንቺ ዝም በይ፣ ምንም ካፍሽ ጥሩ ነገር አይወጣም።
ቤዝዬ ወድቄ ነው አደጋ የደረሰብኝ አለች አይደል? ውሸቷን ነው። ለእነሱ ለመከላከል ብላ ነው።
እና ምንድን ነው?
አቶ ናታን ገፍትሮ ጥሏት ነው። አዎ።
ምን? ቆይ ምን እያልሽ ነው?
አዎ፣ አንተ ብልጥ መሆን ነው ያለብህ። እንደምንም ብለህ ከእነሱ ብታርቃት ይሻላል። እሷ ምንም ቢያደርጓት ዝም ነው የምትል። እነሱ እዚህ ትተዋት እንዲሄዱ አትፈልግም። በደካማ ጎኗ እየተጫወቱባት ነው።
ቆይ ምን አድርጋቸው ነው? ለምንድን ነው በደካማ ጎኗ የሚገቡት?
በላውን ሂድና ይዛት ና።
እኔ?
አንተ ምን ነው?
እሺ በቃ።
አአ ምነው አበባውን ይዘህ ሂድ እንጂ። ለሶፋው ነው እንደ የመጣኸው?